ቀኑን አናውቅም። ለፍርድ እንደሚመጣ ግን እናውቃለን። ሊሰበስበን እንደሚመጣ እናውቃለን። ጻድቃንን በቀኙ ኃጥአንን በግራው ሊያቆም እንደሚመጣ እናውቃለን። ትንሣኤ ሙታንን ሊያደርግ እንደሚመጣ እናውቃለን። አመፀኞቹን ሊቀጣ እንደሚመጣ እናውቃለን። ያላመኑትን በአደባባይ ሊያዋርድ እንደሚመጣ እናውቃለን። የድካም ዋጋችን ሊሰጠን እንደሚመጣ እናውቃለን። ደሞዛችን ሊከፍለን እንደሚመጣ ግን እናውቃለን። ቆጥሮ የሰጠንን ቆጥሮ ሊቀበለን እንደሚመጣ እናውቃለን። ሲራክ ምን ይላል? አብድ ውእቱ ዘይሄሊ ካልአ ዘእንበለ መቃብሩ፣ መቃብር መውረዱን መሞቱን የማያስብ ሰው ሰነፍ ነው ይላል። እሞታለሁ ብሎ እድር የሚገባው ሰው ብዙ ነው። እሞታለሁ ብሎ ንስሐ የሚገባው ስንቱ ነው? ሙቼ በዚህ ስፍራ ቅበሩኝ ብሎ የሚናዘዘው ብዙ ነው። ሙቼ ነፍሴ የት ትገባለች ብሎ ግን የሚያስበው ስንቱ ነው? ምዕመናን የማይመጣ እስኪመስለን ድረስ፣ ሞት የሌለብን እስኪመስለን ድረስ፣ ኃጢአት የማንሰራ እስኪመስለን ድረስ ብዙዎቻችን ከንስሐ ሕይወት ተለይተናል። እንኳን ንስሐ መግባት ይቅርና ንስሐ አባት የሌለው ስንት ሰው አለ መሰላችሁ እናንተ? አንዳንድ ሰው ለምንድን ነው ንስሐ አባት የሌለ ሲባል ምን ቄስ አለ ይላል። ነገ ደግሞ ቄስ ከነነውሩ ከነችግሩ የምናጣበት ጊዜ ይመጣል። የለየለት ደግሞ የኔ ሊቀ ካህን ኢየሱስ ነው፣ ብርክክ ብዬ ለጌታ ከነገርኩት በቂ ነው ይላል። ክርስቶስ የካህናት አለቃ መሆኑን እያመነ ካህን አያስፈልግም የሚል ስንት ከንቱ አለ መሰላችሁ? ክርስቶስ እኮ የካህናት አለቃ የሆነው ካህናት ስላሉ ነው። ሕዝብ በሌለበት መሪ ሊኖር አይችልም። አገልጋይ በሌለበት አለቃ ሊኖር አይችልም። ካህናት በሌሉበት የካህናት አለቃ መባል የለም። ይህን ለይቶ ያላወቀ ስንት ከንቱ አለ። በነውር ውስጥ ያላችሁ፣ በርኩሰት የወደቃችሁ፣ በዝሙት አቅላችሁን የሳታችሁ፣ እንደ ሰው ተፈጥራችሁ የእንስሳ ባህሪን በየቀኑ የምታስተናገዱ ንስሐ ያስፈልጋል። ቤተክርስቲያን የጣሳችሁ፣ ሕገ ቤተክርስቲያን የሻራችሁ፣ አባቶቻችን ያስቀመጡትን የደንበር ምልክት ያፈረሳችሁ፣ ቤተክርስቲያንን በዘር ከረጢት ውስጥ የከተታችሁ፣ ጠባሳ ታሪክ የተዋችሁ፣ ታላቋን ቤተክርስቲያን በጎጥ ያጠበባችሁ ንስሐ ያስፈልጋችኋል። ቤተክርስቲያኗን ሀብት የምትዘርፉ፣ ቤተክርስቲያኗን ራቁቷን ያስቀራችሁ እና ራሳችሁን ስታልሙ ቤተክርስቲያኒቱን በልማት ኋላ ቀር እንድትሆን ያደረጋችሁ፣ ራሳችሁን እያለማችሁ ቤተክርስቲያንን ያከሳችሁ ንስሐ ያስፈልጋችኋል። ፈሪሃ እግዚአብሔር ካይምሯችሁ ውልቅ ብሎ የጠፋባችሁ፣ የቅድስና ልብሳችሁን አውልቃችሁ የጣላችሁ፣ በስጋዬ ይቀስፈኛል በነፍሴ ይፈርድብኛል ማለትን ማሰብ ያቃታችሁ፣ ነውርን ጌጥ አድርጋችሁ የምትኖሩ ንስሐ ያስፈልጋችኋል። አይዟችሁ፣ ለተዘጋጁት ተዘጋጅቶላቸዋል። ደስ የሚለው ነገር ይህ ነው። የተዘጋጀ ነገር 50 60 ዓመት ለሚኖርበት ዓለም ይዘጋጃል። ይወጣል፣ ይወርዳል፣ ይለፋል፣ ይደክማል። ዘላለም ለምንኖርባት ዓለም መዘጋጀት ያቃተን ለምንድን ነው? መንግሥተ ሰማይ እኮ የምትወረሰው በዝግጅት ነው፣ በድካም ነው። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በተለያየ ስፍራ የምትገኙ ኦርቶዶክሳውያን በያላችሁበት እንደምን አላችሁ? ሰላም እግዚአብሔር ከሁላችን ጋር ይሁን። አንትሙሂ ድልዋኒክሙ ሀልዉ፣ እናንተስ ተዘጋጅታችሁ ኑሩ። በቅዳሴው ክፍለ ጊዜ ከሚነበብልን የወንጌል ክፍል መካከል የተወሰደ ኃይለ ቃል ነው። የሉቃስ ወንጌል ምዕራፍ 12 ቁጥር 40 ላይ ተመዝግቦ ታገኙታላችሁ። በዚህ ኃይለ ቃል ቅዳሴ ላይ የሚነበበውን የዕለቱን ወንጌል እግዚአብሔር በረዳን መጠን ለተወሰኑ ደቂቃዎች እንማማራለን። ከቁጥር 32 ጀምሮ እስከ ቁጥር 41 ቅዳሴ ላይ ሲነበብ የምትሰሙት ይሆናል። ይሄ የወንጌል ክፍል ስለ ኢየሱስ ክርስቶስ ዳግም ለፍርድ መምጣት የሚናገር ነው። የክርስቶስ ምጽአት በዓመት አራት ጊዜ ይሰበካል። አንደኛ በወርሃ መጋቢት በደብረ ዘይት፣ ሁለተኛ በክረምት ይሰበካል። ሶስተኛው በጳጉሜን ወር ይሰበካል። አራተኛው አሁን በያዝነው በመከር ወቅት የክርስቶስ ዳግም ምጽአት ይሰበካል። በመከር ወቅት የዳግም ምጽአት መሰበኩ መከር ያጨዳ ወቅት ነው። ገበሬው የዘራውን አጭዶ ያጨደውን ሰብስቦ በየነዶው አስሮ ወደ ጎተራ የሚያስገባበት ወቅት ነው። እኛም የክርስቶስ አዝመራዎች ነንና ሊሰበስበን ይመጣል። ሁላችንንም በመቃብር እንዘራለን። ተዘርተን አንቀርም፣ ፈርሰን በስብሰን አንቀርም። እንበቅላለን፣ እንነሳለን። ገበሬው ያጨደውን እንደሚሰበስበው ጌታም ደግሞ በዳግም ምጽአት ሊሰበስበን ይመጣል።
ስለዚህ ምጽአት የክረምት የመከር ምሳሌ መሆኑ ከዚህ የተነሳ ነው ወገኖች። ምጽአት በመከር ብቻ አይደለም፣ በበጋም ይመሰላል። ለምሳሌ የማቴዎስ ወንጌል ምዕራፍ 24 ቁጥር 32 ላይ ምሳሌውን ከበለስ ተማሩ፣ በለስ ጫፏ ሲለሰልስ ቅጠሏ ሲለመልም ያን ጊዜ በጋ እንደቀረበ ታውቃላችሁ ይላል። በለስ የተባለች ቤተ እስራኤል ነች። ጫፏ ሲለሰልስ ቅጠሏ ሲለመልም ባያችሁ ጊዜ ማለት እስራኤል መንግስት ስታቋቁም ባያችሁ ጊዜ፣ ሉዓላዊ መንግስት ነኝ ብላ ለዓለም ባወጀች ጊዜ ያን ጊዜ በጋ እንደቀረበ ታውቃላችሁ ማለት ምጽአት እንደቀረበ ታውቃላችሁ ማለት ነው። አሁን እስራኤል ተሰብስባ ከተበተነችበት መንግስት ካቋቋመች ወደ 80 አካባቢ ወደ 80 ዓመት ሆኗታል። ከ1949 ጀምሮ ያለውን ማሰብ ነው። ስለዚህ እስራኤል ለዓለም የጊዜ መለኪያ ሰዓት ነች። የዓለም ፍጻሜ ለመድረሱ ትልቅ ምልክት ነች። እስራኤል ለራሷ አትኖርም፣ ለዓለም ግን ምልክት ሆና ትኖራለች። እና እስራኤል በመንግስት ስትለመልም መንግስት ስታቋቁም ባያችሁ ጊዜ በጋ እንደቀረበ ታውቃላችሁ ማለት በጋ የተባለ የክርስቶስ ምጽአት ነው። ምጽአት እንደቀረበ ታውቃላችሁ ማለት ነው። የተዋህዶ ልጆች በጋ ብርሃን ነው። በጋ ፀሐይ ነው። በጋ ሰው የሚሞሸርበት፣ ሰው የሚዳርበት፣ ተድላ ደስታ የሚደረግበት፣ መብል መጠጥ፣ ዘፈን ጨዋታ የሚደረግበት ወቅት ነው በጋ። ስለዚህ የክርስቶስ መምጣትም በጎ ለሰሩ ሰዎች ያስደስታልና መልካም ነውና ምጽአት በበጋ ተመሰለ። ምጽአት በሰርግም ይመሰላል። ክርስቲያኖች በሰርግ ደስታ እንጂ ሐዘን የለም። ስለዚህ በጌታ መምጣትም ደግሞ መደሰት እንጂ ሐዘን የለም። ምናልባት በጎ ያልሰሩ ሰዎች ያዝኑ ይሆናል። ነገር ግን መልካም የሰሩ ሰዎች የድካም ዋጋቸውን የሚቀበሉበት ዕለት በመሆኑ የጌታ መምጣት ያስደስታል። ክርስቶስ በሙሽራ ይመሰላል። ቤተ ክርስቲያን በሙሽሪት ትመሰላለች። ምጽአት ደግሞ በሰርግ ይመሰላል። ስለዚህ ምጽአት ለቤተ ክርስቲያን ለሙሽሪት ቤተ ክርስቲያን የሰርጓ ቀን ነው ማለት ነው። ከክርስቶስ ጋር የምትገናኝበት፣ ወደ ሙሽራው ክርስቶስ የምትጠቀለልበት የምትታደምበት ሰዓት ስለሆነ ያ የምጽአት ቀን ለቤተ ክርስቲያን የሰርግ ቀን ነው ማለት ነው። ምጽአት በክረምት ይመሰላል። ያለ ብዙ ማብራሪያ ልንገራችሁ። ክረምት አስፈሪ ነው። የጌታ መምጣትም በጎ ላልሰሩ ሰዎች አስፈሪ ነው። በክረምት የመብረቅ የነጎድጓድ ድምፅ ይሰማል። በዕለተ ምጽአትም በክረምት ከሚሰማው በላይ የመብረቅና የነጎድጓድ ድምፅ ይሰማል። ምጽአት በጳጉሜን መሰበኩ ጳጉሜ የአሮጌው ዓመት ማብቂያ የአዲስ ዓመት መሸጋገሪያ ነች። ምጽአትም ደግሞ ከዚህ ዓለም ወደ ወዲያኛው ዓለም መሸጋገሪያ ስለሆነ በጳጉሜን ወር ምጽአቱ ይሰበካል እና ቤተክርስቲያን በእነዚህ በአራቱ ወቅቶች ምጽአትን ስትሰብክ በምክንያት ነበረ ማለት ነው። ተዘጋጅታችሁ ኑሩ አለ ጌታችን ኢየሱስ ክርስቶስ። አንትሙሂ ድለዋኒክሙ ሀልዉ፣ እናንተስ ተዘጋጅታችሁ ኑሩ አለ። ተዘጋጅታችሁ ኑሩ ያለን ለምንድን ነው? መዘጋጀትስ በምንድን ነው? መቼ እንዘጋጅ? ከተዘጋጀን በኋላ ምን እናገኛለን? ምን እንቀበላለን? የሚሉ ሐሳቦችን ለጥቂት ደቂቃ አንስተን መነጋገር እንችላለን። የተዋህዶ ልጆች ጌታችን ኢየሱስ ክርስቶስ ምን አለ? ተዘጋጅታችሁ ኑሩ አለ። በጣም ይገርማል። ተዘጋጅታችሁ ምን በሉ ኑሩ አለ። አሁን መዘጋጀት የሚያስፈልገው ለምንድን ነው ነው ትልቁ ነገር። ንቁ ይላል ከቁጥር 39 ጀምሮ ንቁ ሶበሁ ይህንን እወቁ ነው እንጂ የሚለው ይህንን እወቁ ሶበሁ የአምር ባለቤት ጊዜ ይመጽእ ሰራቂ እምተጋ ወመሃለወ ወመይሃደገ ይክረዩ ቤቶ። ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ኑሮ በነቃ ቤቱም እንዲቆፈር ባልተወ ነበረ። እናንተም ተዘጋጅታችሁ ኑሩ፣ የሰው ልጅ በማታስቡበት ሰዓት ይመጣልና። ክርስቶስ ራሱን የሰው ልጅ ይለዋል። ፍጹም አምላክ እንደመሆኑ መጠን ፍጹም ሰው ነውና ወልደ ማርያም ወልደ ዳዊት ይባላልና የሰው ልጅ በማታስቡበት ሰዓት ይመጣል፣ ተዘጋጅታችሁ ኑሩ አለ። ክርስቲያኖች ሌባ የሚመጣበት ሰዓት ቢታወቅ፣ ሌባ ባለቤት የሚመጣበትን ሰዓት ቢያውቅ ኑሮ አጥሩን ሲምስ ግድግዳውን አጥሩን ሲያፈራርስ ግድግዳውን ሲምስ ሕንፃውን ሲያፈርስ ዝም ባላለው ነበረ። እንቅልፍ አጥቶ ነቅቶ በጠበቀ ነበረ። ንብረቱንም ከሌባ እጅ ባስጣለ ነበረ። ነገር ግን ባላወቀው ባልጠበቀው ሰዓት መጥቶ ንብረቱን ዘርፎት ይሄዳል። ባለቤት ሌባ የሚመጣበትን ሰዓት ቢያውቅ ኑሮ አጥሩን አጠባብቆ ቤቱን ቆልፎ በሩን ቆልፎ መስኮቱን ዘግቶ ይጠብቀው ነበረ። ነገር ግን ሌባ የሚመጣበት ሰዓት አይታወቅም። ሌባው ምቹ ጊዜ ፈልጎ ይመጣል። ሌባው እንቅልፍ በሚጥምበት ሰዓት፣ ባለቤቱ ተደላድሎ ባረፈበት ሰዓት ይመጣል። በተዘናጋበት ሰዓት ይመጣል። ክርስቶስም የሚመጣው በተዘናጋንበት ሰዓት ነው። ሰው ሁሉ ስለ ስልጣኔ፣ ስለ ቴክኖሎጂ፣ ስለ እድገት በሚያወራበት ዘመን፣ ኑሮውን ለማሸነፍ በሚሮጥበት፣ በሚወጣ በሚወርድበት፣ ባላሰበው፣ ባልጠበቀው፣ በማይጠረጥርበት ሰዓት መድኃኔዓለም ይመጣል እንጂ ተመረን በቃ ከእንግዲህ በኋላ ዓለም ለምኔ ዓለም በቃኝ ብለን ሱባኤ በያዝንበት ሰዓት አይደለም መድኃኔዓለም የሚመጣው፣ በተዘናጋንበት ሰዓት ይመጣል። ይህንን ማስተዋል ይገባል ወገኖቼ። የክርስቶስ አመጣጥ በኖህ ዘመን ተመስሏል። የክርስቶስ አመጣጥ በምጽአት ተመስሏል። የክርስቶስ አመጣጥ በድንገተኛ ሌባ ተመስሏል። ሌባ የሚመጣበትን ሰዓት የሚያውቀው ራሱ ሌባው ነው። ባለንብረቱ ሊያውቀው አይችልም። ክርስቶስም የሚመጣበትን ሰዓት የሚያውቅ እሱ ነው። እኛ ማወቅ አንችልም። አንድ ነገር ግን እናውቃለን። ቀኑን አናውቅም። ለፍርድ እንደሚመጣ ግን እናውቃለን። ሊሰበስበን እንደሚመጣ እናውቃለን። ጻድቃንን በቀኙ ኃጥአንን በግራው ሊያቆም እንደሚመጣ እናውቃለን። ትንሣኤ ሙታንን ሊያደርግ እንደሚመጣ እናውቃለን። አመፀኞቹን ሊቀጣ እንደሚመጣ እናውቃለን። ያላመኑትን በአደባባይ ሊያዋርድ እንደሚመጣ እናውቃለን። የድካም ዋጋችን ሊሰጠን እንደሚመጣ እናውቃለን። ደሞዛችን ሊከፍለን እንደሚመጣ ግን እናውቃለን። ቆጥሮ የሰጠንን ቆጥሮ ሊቀበለን እንደሚመጣ እናውቃለን። ቀኑን አናውቅም። በ10 ይሁን በ11 በ12 ይሁን በ13 ማወቅ አንችልም። የመምጫ ቀኑን ግን የመምጫ ቀን ዋዜማ ምልክቶችን ግን ነግሮናል። ምልክቱን እንድናውቅ የተፈለገው ለመረበሽ አይደለም፣ ለመጨነቅ አይደለም፣ ተዘጋጅተን እንድንኖር ነው። ባለቀና በባከነ ሰዓት ውስጥ መሆናችን አውቀን በቀና ሃይማኖት በጸና ምግባር እንድንኖር፣ የነፍስ ስንቅ እንድንቋጥር፣ ንስሐ እንድንገባ፣ ሥጋ ወደሙ ተቀብለን እንድንኖር፣ ዓለም ኃላፊ ጠፊ ከንቱ መሆኗን ተገንዝበን የጌታን መምጣት በዝግጅት እንድንጠባበቅ ነው ምልክቱ ያስፈለገን ወገኖቼ። ቀኑን ግን ማወቅ አይቻልም፣ ተጽፏል። ማቴዎስ 24 ቁጥር 36 ስለዚያች ቀንና ሰዓት ከአባት በቀር የሰማይ መላእክትም ልጅም ቢሆን አያውቃትም ተብሎ ተጽፏል ወገኖቼ። ይሄ ራሱን የቻለ ማብራሪያ ያስፈልገዋል። አሁን ወደዛ ለመሄድ ብዙ አያስፈልግም። ሌላ ጊዜ የምናየው ይሆናል። ከአሁን ቀደምም አይተነዋል። ስለዚህ ባጭሩ ስለዚያች ቀንና ሰዓት የሚያውቅ የለም። አሁን በዚህ ዘመን ጌታ በዚህ ቀን ይመጣል እንዲህ ሊሆን ነው የሚሉ ሰዎች አሉ። አይሆንም። ቀኑን ማወቅ አይቻልም። Jehovah Witness የሚባል የእምነት ድርጅት አለ። በ1874 የእምነቱ መስራች ክርስቶስ ሊመጣ ነው አለ። ሰው ሁሉ ንብረቱን ሽጦ ነጭ ልብስ ለብሶ ተራራ ላይ ጠበቀው። በጣም ምን አይነት ሞኝነት እንደሆነ ይገርማል። ወንዘ ይጠበቡ አብዱ ይላል ቅዱስ ጳውሎስ። እንራቀቃለን ሲሉ አይምሮ አጡ። ሰዎች ለማይረባ አይምሮ ተላልፈው ተሰጠዋል። በእውነት የሚያመዛዝን ሕሊና የጠፋበት ዘመን ነው። ሰው ዝም ብሎ እንደ ከብት እንደ ጠፍ ከብት የሚነዳበት ወቅት ነው እና ተራራ ላይ ነጭ ልብስ ለብሰው ጠበቁት። ከዛ ምን ብሎ ቢያታልላችሁ መሰላችሁ? አይ ጌታ የቀረው ገነት ላይ ስራ ገጥሞት ነው አላቸው። ሌላ ቀን ደግሞ በ1914 ላይ አሁንም ጌታ ይመጣል ተባለ። ጌታ ግን አልመጣም። ምክንያቱም ጌታ የሚመጣበት ቀን አይታወቅም። ምልክቶቹ ናቸው የታወቁት። ዛሬም በእኛ ቤተ ክርስቲያን ዓለም ልታልፍ ነው፣ ሰማይ ሊናድ ነው፣ መሬት ልትገለበጥ ነው፣ እንዲህ ሊሆን ነው ብለው ሰውን ግራም ያጋቡ ውዥንብር የሚፈጥሩ ሰዎች አሉ። በእውነት ምልክቶቹን ተናግሮ ንስሐ ግቡ ማለት ሌላ ጉዳይ ነው። ነገር ግን በዚህ ቀን ጌታ ይመጣል እያሉ መደንፋት ግን ተገቢ አይደለም። ለምን? ቀኑን ከሱ በቀር ማንም አያውቅምና ተዘጋጅታችሁ ኑሩ የተባልነው ጌታ የሚመጣበት ቀን ስለማይታወቅ ነው። ሁለተኛ ተዘጋጅታችሁ ኑሩ ያለን ዕለተ ሞታችን ስለማናቅ ነው። ጌታ ሁለት ነገሮችን ሰውሯል። አንደኛ የሚመጣበትን ቀን፣ ሁለተኛ የምንሞትበትን ቀን ሰውሮታል። የሚመጣበትን ቀን የሰወረው የሰው ልጅ የመጓዝ አቅሙ እንዳይገታ ነው። እኖራለሁ ብሎ ማሰብ እንዲችል ነው። አለበለዛ ድንጉጥ ነው የሚሆነው። ጌታ የሚመጣበትን ሰው ካወቀ ድንጉጥ ነው የሚሆነው። ሰው ዕለተ ሞቱንም ካወቀ ድንጉጥ ይሆናል። መልካም ስራ ሁሉ ለመስራት አይፈጥንም። መልካም ስራ ከመስራት ሁሉ እጁን ሰብስቦ ሊቀመጥ ይችላል። እንዲህ ተብሎ ተጽፏል። ሶበሰ አእመረ ብእሲ ዕለተ ሞቱ እምተጎናደየ ለገቢረ ሰናይ። ሰው የሚሞትበትን ቀን ቢያውቅ ኑሮ መልካም ስራ ለመስራት በዘገየ ነበር። ነገ ለምሞተው ምን ይሰራል እያለ እጁን አጣጥፎ ይቀመጥ ነበረ እና ሁለቱን ነገሮች ጌታ ሰውሯል። አንድ ነገር ግን አስታውሱ፣ ጌታ ለፍርድ እንደሚመጣ ቀኑን ባናውቅም ጌታ ለፍርድ እንደሚመጣ እናውቃለን። የምንሞትበትን ቀን ባናውቅም እንደምንሞት ግን እናውቃለን። አብዛኞቻችን ግን መሞታችን እያወቅን ሞታችን ግን ረስተናል። ሞትን መርሳት ደግሞ ስንፍና ነው። ሲራክ ምን ይላል? አብድ ውእቱ ዘይሄሊ ካልአ ዘእንበለ መቃብሩ፣ መቃብር መውረዱን መሞቱን የማያስብ ሰው ሰነፍ ነው ይላል። እሞታለሁ ብሎ እድር የሚገባው ሰው ብዙ ነው። እሞታለሁ ብሎ ንስሐ የሚገባው ስንቱ ነው? ሙቼ በዚህ ስፍራ ቅበሩኝ ብሎ የሚናዘዘው ብዙ ነው። ሙቼ ነፍሴ ትገባለች ብሎ ግን የሚያስበው ስንቱ ነው? ምዕመናን አያችሁ፣ ነፍሴ የት ትገባለች ብሎ የሚያስበው ሰው ስንቱ ነው? አንዳንዶቻችን ከመካከላችን አንዱ በሞት ሲወሰድ ለ3 ቀን ደረት እንደቃለን፣ ፊት እንዋጭራለን፣ ጥቁር እንለብሳለን፣ መኖር ያስጠላናል፣ የመኖር ተስፋችን ይጨልምብናል። አይደል እንዴ? ከ3 ቀን በኋላ ግን የክስ ወረቀት እናዘጋጃለን፣ ዕቃ መደበቅ እንጀምራለን። መሞታችን ረስተን። እባካችሁ የአንዱ ሞት ለአንዱ ማስተማሪያ መጽሐፍ ነው። እናንተ እንዴ እግዚአብሔር ሰውን የሚያስተምርበት መንገዱ ብዙ ነው። ሰውን እግዚአብሔር በስነ ፍጥረት ያስተምረዋል። መጀመሪያ ሰው የሚማረው ከስነ ፍጥረት ነው። ማንበብ ለሚችል ሰው ፍጥረታት ፊደል ናቸው። ሰው ከስነ ፍጥረት መማር ካልቻለ በቃል እግዚአብሔር ያስተምረዋል። ሰው በወንጌል መማር ካልቻለ ደግሞ በታምራት ያስተምረዋል። ሰው ከታምራት መማር ካልቻለ በሞት ያስተምረዋል። የአንዱ ሞት ለአንዱ ማስተማሪያ መጽሐፍ ነውና በመጨረሻ በመከራ ያስተምረናል። መከራ ክርስቶስን የምናይበት መስታወት ነው። ስለዚህ መሞታችን አውቀን ራሳችን ለንስሐ እናዘጋጅ። ሞትን ያህል ዕዳ አስቀምጦ የምን መዘናጋት ነው? ተዘጋጅታችሁ ኑሩ ያለን ሞታችን ስለማናውቅ ነው። ሞታችን ካላወቅን፣ ጌታ የሚመጣበትን ካላወቅን የኛ ድርሻ ተዘጋጅቶ መኖር ነው። ታጥቦና ታጥኖ መኖር ነው በንስሐ። ወደ ሁለተኛው ሐሳብ እንሄድ። እንዴት እንዘጋጅ የሚለውን ሐሳብ እንመልከት። እንዴት እንዘጋጅ? በምን እንዘጋጅ? በወንጌል እንዘጋጅ ተጽፏል። በቅዱስ ጳውሎስ ለኤፌሶን ክርስቲያኖች በጻፈላቸው መልእክቱ ምዕራፍ 6 ቁጥር 14 ላይ ምን ይላል? ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ ይላል። ለሰላም ወንጌል፣ ለመዳን ወንጌል በመዘጋጀት። አዎ ሰው በወንጌል መዘጋጀት አለበት። በወንጌል ስንዘጋጅ የቀና ሃይማኖት፣ የጸና ምግባር ይኖረናል። በወንጌል ስንዘጋጅ ለንስሐ የሚገባ ፍሬ እናፈራለን። በወንጌል ስንዘጋጅ ራሳችን ከስህተት አስተምሮ እንጠብቃለን። በወንጌል ስንዘጋጅ ለጥያቄዎች መልስ ለመስጠት አቅም ይኖረናል። በወንጌል ስንዘጋጅ የሚገጥመንን ፈተና በጸጋ እንቀበለዋለን። በወንጌል ስንዘጋጅ ራሳችን እናያለን። የእግዚአብሔር ቃል ራሳችን የምናይበት መስታወት ነው። የእግዚአብሔር ቃል ድክመታችን የምናይበት መነጽር ነው። በወንጌል የተዘጋጀ ክርስቲያን ሰይጣን በቀላሉ አያሸንፈውም። በወንጌል የተዘጋጀ ክርስቲያን ሰይጣን በቀላሉ ተስፋ አያስቆርጠውም። ወገኖቼ በወንጌል የተዘጋጀ ክርስቲያን ማንም እንደ ጠፍ ከብት አይነዳውም። ያገኘው ሁሉ እንደ ጠፍ ከብት አይነዳውም። በወንጌል የተዘጋጀ ክርስቲያን ለመናፍቃን ሰለባ አይሆንም፣ አውሬ አይበላውም። ብዙ ነፍሳት የጠፉት በወንጌል ዝግጅት ስለሌላቸው ነው። ከእግዚአብሔር ቃል ርቆ ከወንጌል ተለይቶ ከጉባኤ ርቆ የሚኖረው ክርስቲያን ብዙ ነው። መከራ ሲመጣ የምንጸናው በወንጌል ነው። አለበለዛ ከባድ ነው ወገኖቼ። በእግዚአብሔር ቃል መዘጋጀት ያስፈልገናል። እግሮቻችን የሰላምን ወንጌል ሲጫሙ የኑፋቄው እንቅፋት እኛን ሊያገኘን አይችልም። ክርስቲያኖች መዘጋጀት በወንጌል ነው። ሁለተኛ መዘጋጀት በንስሐ ነው። ክርስቲያኖች መዘጋጀት በንስሐ ነው። እውነት ለመናገር ብዙዎቻችን ከንስሐ ተለይተናል። አንዳንድ ጊዜ ይገርመኛል። በእውነት በጣም ነው የሚገርመው። ብዙዎቻችን ከንስሐ ሕይወት ተለይተናል። ጌታ የማይመጣ እስኪመስለን ድረስ፣ ሞት የሌለብን እስኪመስለን ድረስ፣ ኃጢአት የማንሰራ እስኪመስለን ድረስ ብዙዎቻችን ከንስሐ ሕይወት ተለይተናል። ለምንድን ነው ከንስሐ ሕይወት የተለየ ነው? ነውር እኮ ነው ወገኖቼ። ኃጢአት እስከሰራን ድረስ ንስሐ ያስፈልገናል። አንዳንዱ ምን በደልሁ ምን አጠፋው ይላል። ይህ ነውር ነው። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ ኃጢአት የለብንም ብንል ራሳችን እናታልላለን፣ እውነትም በእኛ ውስጥ የለም። ሰው ሆኖ የማይበድል እንጨት ሆኖ የማይጨስ የለም ይላሉ አባቶቻችን። በዚህ በታምረ ማርያም ላይ ተመዝግቧል እኮ ይትከሃሎኑ ለሰብእ ነቢር ዘእንበለ ኃጢአት፣ ለሰው ኃጢአት ሳይሰራ መኖር ይቻለዋልን? አልቦ ዘጾረ እሳተ ወአልቦ ዘይገብር ኃጢአተ፣ አልቦ ዘጾረ እሳተ ወአልቦ ዘይገብር ኃጢአተ፣ እሳትን የተሸከመ ኃጢአትን ያልሰራ የለም። ዘእንበለ እግዝእትነ ማርያም፣ ከድንግል ማርያም በስተቀር። እግዝእትነ ማርያም እሰ ትነጽህ እመላእክት፣ እመቤታችን ካልከኝ እሷማ ከመላእክት ይልቅ ንጽሕት ናት። እንኳን በመናገር በማድረግ ኃጢአት ልትሰራ ይቅርና በሐሳብ ኃጢአት እንኳን ሰርታ አታውቅም። ኃጢአት የሚባለውን አስባው አታውቅም እኮ ነው የሚለን። ስለዚህ የሰው ልጅ ኃጢአት ሳይሰራ መኖር አይችልምና ንስሐ ያስፈልገናል። ሰብእሰ ጽቡረ ኃጢአት ውእቱ ይላል አትናቴዎስ። ሰው ማለት ጭቃ ነው። ጭቃ ታጥቦ ይጠራል። የሰው ልጅም ልክ እንዲህ ነው እና ኃጢአት የለብኝም የምንል ከሆነ ስህተት ነው። ጤንነትም አይደለም፣ የጤንነት ምልክት አይደለም። በእውነት ኃጢአት የለብንም ብልን ራሳችን እናታልላለን፣ እውነትም በእኛ ውስጥ የለም። ሁለት ነገር አትርሱ፣ የእኛን በደልና የእግዚአብሔርን ቸርነት። እኛ ያልበደልንበት ቀን የለም። እግዚአብሔር ደግሞ እኛን ይቅር ያላለበት ጊዜ የለም። ክርስቲያኖች፣ እኔ በጣም የሚገርመኝ ሁልጊዜ በቅዳሴው መካከል ወንጌሉ ከመነበቡ አስቀድሞ በየቀኑ የሚሰማ የንስሐ ድምፅ አለ። መንግሥተ ሰማይ ቀርባለችና ንስሐ ገቡ። ብዙ ቀን ሰምተናል፣ ግን ስንቶቻችን ይህን ሰምተን ንስሐ ገብተናል? በአንድ ጆሯችን ሰምተን በአንድ ጆሯችን የምናፈስ ሆነናል። ወገኖቼ በየቀኑ እኮ አዋጁ የሚታወጅ ለንስሐ እንድንዘጋጅ ነው፣ ሌላ እኮ አይደለም። እንኳን ንስሐ መግባት ይቅርና ንስሐ አባት የሌለው ስንት ሰው አለ መሰላችሁ እናንተ? አንዳንድ ሰው ለምንድን ነው ንስሐ አባት የሌለ ሲባል ምን ቄስ አለ ይላል። ነገ ደግሞ ቄስ ከነነውሩ ከነችግሩ የምናጣበት ጊዜ ይመጣል። የለየለት ደግሞ የእኔ ሊቀ ካህን ኢየሱስ ነው፣ ብርክክ ብዬ ለጌታ ከነገርኩት በቂ ነው ይላል። ክርስቶስ የካህናት አለቃ መሆኑን እያመነ ካህን አያስፈልግም የሚል ስንት ከንቱ አለ መሰላችሁ? ክርስቶስ እኮ የካህናት አለቃ የሆነው ካህናት ስላሉ ነው። ሕዝብ በሌለበት መሪ ሊኖር አይችልም። አገልጋይ በሌለበት አለቃ ሊኖር አይችልም። ካህናት በሌሉበት የካህናት አለቃ መባል የለም። ይህን ለይቶ ያላወቀ ስንት ከንቱ አለ ክርስቲያኖች። ስለዚህ ምን ልላችሁ ፈልጌ ነው፣ እንኳን ንስሐ መግባት ቀርቶ የንስሐ አባት የሌለው ብዙ ሰው አለ። ንስሐ ያልገባችሁ ንስሐ ግቡ። አስራት ያላወጣችሁ አስራታችሁን አውጡ። ያልቆረባችሁ ቁረቡ። ያልታረቃችሁ ታረቁ። የጌታ መምጫ ቀኑ ደርሷልና ክርስቲያኖች።
ጌታ ለፍርድ የሚመጣበት ቀን ደርሷል። ምልክቶቹን እያየን ስለሆነ ማለት ነው። ከኛ የሚጠበቀው ዝግጅት ነው። ልብሳችን መቼ እንደቆሸሸ ሳናቀው ቆሽሾ እናገኘዋለን። ሕይወታችን መቼ እንደቆሸሸ ሳናውቀው በኃጢአት ረክሶ እናገኘዋለን። ውሃ ባይኖር ኑሮ ልብስ ገዝቶ መልበስ አይታሰብም ነበረ። ንስሐ ባይኖር ኑሮ ሰብናችን ማሰብ ይከብድ ነበረ። የንስሐ ሕይወት ይኑረን፣ በንስሐ እንዘጋጅ። ኃጢአትን እንደ ጽድቅ ነውርን እንደ ቅድስና ቆጥራችሁ በበደል የምትመላለሱ ንስሐ ያስፈልጋቸዋል። እግዚአብሔር አይቶ እንዳላየ ሰምቶ እንዳልሰማ በትዕግስት የሚያልፈን ለንስሐ ጊዜ እየሰጠን ነው። ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 10 ላይ ተመዝግቦ የምናገኘው ኃይለ ቃል ነው። እግዚአብሔር የሚታገሰን ስለ አራት ነገር ነው። ክርስቲያኖች፣ አንደኛ እግዚአብሔር ትዕግስቱ ሰፊ ስለሆነ ነው። ከኛ መካከል ያልበደለ ማን አለ? አልቦ ዘተረክበ ዘያህደጎ ለሥርዓትከ እምቀዳሚ አዳም እስከ ይእዜ ይላል ያዕቆብ ዘስሩግ። ከአዳም ጀምሮ እስከ ዛሬ ሕግህን ያልጣሰ ስርዓትህን ያላፈረሰ የለም። አንተ ግን መዓትህ የራቀ ምሕረትህ የበዛ ትዕግስት የሰፋ አምላክ ነው ይላል። አቤቱ ኃጢአትን ብትቆጣጠር ማን በፊትህ ይቆማል? ማንስ በሕይወት ይኖራል? መዝሙር 129 ቁጥር 3 ላይ የተመዘገበ ኃይለ ቃል ነው። የመኖር ዋስትናችን ትዕግስቱ ነው። የሚታገሰን እግዚአብሔር ኃጢአት ሰርተን ዝም የሚለን ትዕግስቱ በእኛ ላይ ሰፊ ስለሆነ ነው። እንዳልኳችሁ እግዚአብሔር ኃጢአት ሰርተን ዝም ካለን ስለ አራት ነገር ነው እያልኳችሁ ነው። ሁለተኛው ባለብዙ ምሕረት ባለብዙ ይቅርታ ስለሆነ ነው። እግዚአብሔር መዓቱ የራቀ ምሕረቱ የበዛ አምላክ ስለሆነ ነው። ወይ ተቀየመነ በኃጣዊነ ፍጹመ ንማሰን አይደል የሚለው፣ ስለ ኃጢአታችን ፈጽሞ አልተቀየመብንም። እግዚአብሔር በእኛ አንድም ቀን ተቆጥቶ አያውቅም። ለንስሐ ጊዜ ተቀይሞ አያውቅም። በእኛ ተስፋ አይቆርጥም። ለንስሐ ዕድል ይሰጠናል። ሶስተኛው ኃጢአታችን እስክንጨርስ ነው እግዚአብሔር የሚታገሰን። እጸንሖ ለአሞሬዎን እስከ ይትፌጸም ኃጢአቱ፣ አሞሬዎንን ኃጢአቱን እስኪጨርስ እጠብቀዋለሁ። ኦሪት ዘፍጥረት ምዕራፍ 15 ቁጥር 15። ከዛ በኋላ ቅጣቱን እሱ ያውቅበታል። አራተኛ ግን እግዚአብሔር የሚጠብቀን የሚታገሰን ለንስሐ ጊዜ እየሰጠን ነው። ማንም እንዳይጠፋ ወዶ ስለ እናንተ ይታገሳል። ኃጢአት ለመስራት ብዙ ኪሎ ሜትር አቋርጠን ስንጓዝ እንቅፋት ሳይመታን እሾህ ሳይወጋን በሰላም ደርሰን የምንመለሰው ኃጢአታችን ተመችቶት አይምሰላችሁ። ለንስሐ ጊዜ እየሰጠን ነው። ስለዚህ ንስሐ ያስፈልገናል። በነውር ውስጥ ያላችሁ፣ በርኩሰት የወደቃችሁ፣ በዝሙት አቅላችሁን የሳታችሁ፣ እንደ ሰው ተፈጥራችሁ የእንስሳ ባህሪን በየቀኑ የምታስተናገዱ ንስሐ ያስፈልጋችኋል። የተዋህዶ ልጆች ንስሐ ያስፈልጋል። ግፍ የምትፈጽሙ፣ ፍርድ የምታጓድሉ፣ ድሃ የምትበድሉ፣ በንጹሐን ደም የምትታጠቡ የንስሐ ሕይወት ያስፈልጋቸዋል። የጌታ መምጫ ቀኑ ደርሷልና ያለ ንስሐ በፊቱ መቆም አይቻልም። ክርስቲያኖች ያለ ንስሐ በፊቱ መቆም አይቻልም። ቀኖና ቤተ ክርስቲያን የጣሳችሁ፣ ሕገ ቤተ ክርስቲያን የሻራችሁ፣ አባቶቻችን ያስቀመጡትን የደንበር ምልክት ያፈረሳችሁ፣ ቤተ ክርስቲያንን በዘር ከረጢት ውስጥ የከተታችሁ፣ ጠባሳ ታሪክ የተዋችሁ፣ ታላቋን ቤተ ክርስቲያን በጎጥ ያጠበባችሁ ንስሐ ያስፈልጋችኋል። የቤተ ክርስቲያን ሀብቷን የምትዘርፉ፣ የቤተ ክርስቲያኒቱን ሀብቷን የቤተ ክርስቲያኗን ሀብት የምትዘርፉ፣ ቤተ ክርስቲያኗን እራቁቷን ያስቀራችሁ እና ራሳችሁን ስታልሙ ቤተ ክርስቲያኒቱን በልማት ኋላ ቀር እንድትሆን ያደረጋችሁ፣ ራሳችሁን እያለማችሁ ቤተ ክርስቲያንን ያከሳችሁ ንስሐ ያስፈልጋችኋል። ፈሪሃ እግዚአብሔር ካይምሯችሁ ውልቅ ብሎ የጠፋባችሁ፣ የቅድስና ልብሳችሁን አውልቃችሁ የጣላችሁ፣ በስጋዬ ይቀስፈኛል በነፍሴ ይፈርድብኛል ማለትን ማሰብ ያቃታችሁ፣ ነውርን ጌጥ አድርጋችሁ የምትኖሩ ንስሐ ያስፈልጋችኋል። ክርስቲያኖች ያስፈልጋል ንስሐ። ከሰውነት ባህሪ የወጣችሁ፣ ከሞራል ልዕልና የወረዳችሁ ንስሐ ያስፈልጋችኋል። ብዙ ንስሐም ያስፈልገናል። በብዙ መንገድ ንስሐ ያስፈልገናል። ትውልዱን ለነውር ለብልግና የምታለማመዱ፣ ለብልግና ለነውር ወጣቱን የምትቀርጹ ንስሐ ያስፈልጋቸዋል። ጌታ መምጫው ደርሷልና። በግብረ ሰዶም ውስጥ ያላችሁ፣ በዚህ መንፈስ ራሳችሁን እያለማመዳችሁ ያላችሁ ንስሐ ያስፈልጋችኋል። ክህነታችሁን በነውር ያጎደፋችሁ ንስሐ ያስፈልጋችኋል። በብዙ መንገድ ንስሐ ያስፈልገናል። ኩሉ አረየ ወህቡር አለው፣ ሁሉም አንድ ሆኖ በድሏል፣ ረክሰናል። በብዙ መንገድ ንስሐ ያስፈልገናል ወገኖቼ። ኧረ በብዙ መንገድ ስንቱ ይነገራል። ክርስቲያኖች ራሳችሁን ለንስሐ አዘጋጁ። ሁላችንንም ራሳችን ለንስሐ እናዘጋጅ። ሶስተኛው መቼ እንዘጋጅ? አሁን እንዘጋጅ። የምን ቀጠሮ ነው? የመዳን ቀን ዛሬ ነው አይደል የተባለ? ከዛሬም ደግሞ አሁን። ነገ የኛ አይደለም። ነገ ለመኖራችን እርግጠኞች አይደለንም። እኔ አንዳንዶቹ ይገርመኛል። ነገ ንስሐ ገባለሁ፣ ከነገ በኋላ ቆርባለሁ የሚሉ ሰዎች አሉ። ነገ ለመኖራቸው በምን እርግጠኛ ሆኑ? ጊዜ ሳገኝ ጉባኤ እማራለሁ፣ ጊዜ ፋታ ሳገኝ አስቀድሳለሁ፣ ጊዜ ሲኖረኝ እቆርባለሁ፣ ንስሐ ገባለሁ እያሉ ነገ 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 ከነገ በኋላ እንዲህ አድርጌ እንዲህ ሰርቼ እንዲህ አልፎልኝ የሚሉ ሰዎች አሉ። ነገ ለመኖራቸው በምን እርግጠኞች ሆኑ? የመዳን ቀን ዛሬ ነው። ነገ ንስሐ ገባለሁ ሲሉ ሞት የቀደማቸው ሰዎች አሉ። እኛም ከዚህ የዘለለ ሕይወት የለንም። የ20 የ30 ዓመት እቅድ እናቅዳለን። ነገ ምን ልንሆን እንደምንችል ግን አናውቅም። በተፈጥሮ አደጋ፣ በሰው ሰራሽ፣ በተለያየ ምክንያት ልንጠፋ እንችላለን። ሕይወታችን እንደ እንፋሎት እንዴ በእንፋ እንዴ ሕይወት በትንታ የምናልፍ ሰዎች እኮ አይደለን እንዴ? የኛ ሕይወት እኮ አበባ ነው። የኛ ሕይወት እኮ እንፋሎት ነው። ስለዚህ የመዳን ቀን ዛሬ ነው። ከዛሬም አሁን ነው። ዛሬ እንዘጋጅ፣ አሁን እንዘጋጅ። የመጨረሻው ከተዘጋጀን በኋላ ምን እናገኛለን? ምን እንቀበላለን? ወገኖቼ ይህንን እኔና ትምህርታችንን እንጨርስ። አይዟችሁ ለተዘጋጁት ተዘጋጅቶላቸዋል። ደስ የሚለው ነገር ይህ ነው። የተዘጋጀ ነገር አለ። ያ ዝግጅት ምንድን ነው? ዓለም ሳይፈጠር ዘመን ሳይቆጠር ለወዳጆቹ እግዚአብሔር ያዘጋጃት ርስተ መንግስተ ሰማይ ናት። ወገኖቼ በዚህ በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ጌታ በቀኝ የቆሙትን በበግ የተመሰሉትን ጻድቃኑን እንዲህ ይላቸዋል። በፍቅር ቃል ይጠራቸዋል። የሕይወት ቃል ያሰማቸዋል። ኑ የአባቴ ቡሩካን ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ ይላል። አያችሁ፣ ለተዘጋጁት የተዘጋጀ የሚወርሱት ዓለም አላቸው። ምን አይነት መታደል ነው! ዓይን ያላያት ጆሮ ያልሰማት በሰው ልብ ያልታሰበች እግዚአብሔር ለወዳጆቹ ያዘጋጃት አግኝተን ማናጣት ገብተን ማንወጣባት በዘር በቋንቋ ተቧድነን ግጭት የማንፈጥርባት የዚህ ዓለም ባለስልጣን ማይገዛት ፍጡር ማያዝዝባት የተዘጋጀች ዓለም አለችን። የጌታ ዓላማ ያንን የተዘጋጀ ዓለም እንድንወርስ ነው። ስለዚህ ለተዘጋጁት የተዘጋጀ ዓለም፣ ከተዘጋጀን የምንወርሰው ዓለም አለ። እባካችሁ እንዘጋጅ። ሰው 50 60 ዓመት ወገኖቼ፣ ሰው 50 60 ዓመት ለሚኖርበት ዓለም ይዘጋጃል። ይወጣል፣ ይወርዳል፣ ይለፋል፣ ይደክማል። ዘላለም ለምንኖርባት ዓለም መዘጋጀት ያቃተን ለምንድን ነው? መንግስተ ሰማይ እኮ የምትወረሰው በዝግጅት ነው፣ በድካም ነው። እስመ በብዙ ጻማ ሀለወነ ንባል ለመንግስተ እግዚአብሔር። በብዙ ድካም የእግዚአብሔርን መንግስት እናገኛት ዘንድ ተስፋ እናደርጋለን። የሐዋርያት ሥራ ምዕራፍ 14 ቁጥር 22 መንግስተ ሰማይ የምትወረሰው ውጣ ውረድ በበዛበት ሕይወት ነው፣ በድካም ነው፣ በተጋድሎ ነው። እናንተ እንዴ ሰማዕታቱ ከነደደ እሳት ከተሳለ ስለት ገብተው ደማቸውን ያፈሰሱት እኮ የተዘጋጀውን ዓለም ለመውረስ ነው። ጻድቃኑ ወደ ገዳም፣ ሰማዕታቱ ወደ ደም የሄዱት የተዘጋጀውን ዓለም ለመውረስ ነው። የላመ የጣመ ከመቅመስ የሞቀ የደመቀ ከመልበስ ተከልክለው ፍላጎታቸውን አሸንፈው ራሳቸውን ገዝተው በረሃ ገብተው የኖሩት የተዘጋጀውን ዓለም ለመውረስ እኮ ነው። እናንተ እኛም አቅማችን በፈቀደልን መጠን በጎ የምንሰራው የተዘጋጀውን ዓለም ለመውረስ ነው። እየራበን ምንጾመው፣ እየደከምን ምናስቀድሰው፣ ሌሊት በሰዓታት ማለዳ በኪዳን ቀን በቅዳሴ ማታ በሰርክ ጉባኤ ተገኝተን እግዚአብሔርን ደጅ የምንጠናው የተዘጋጀውን ዓለም ለመውረስ ነው። ለተዘጋጁት ተዘጋጅቶላቸዋል። ዛሬ ምዕመናን አስራት በኩራት አውጥተው እንግዳ ተቀብለው ንስሐ ገብተው ሥጋ ወደሙ ተቀብለው በመልካም ስራ የሚመላለሱት የተዘጋጀውን ዓለም ለመውረስ ነው። ዓለም ሳይፈጠር የተዘጋጀላችሁን መንግስት ውረሱ እኮ ነው ያለን። ምን ወርሰው ዓለም አለን እናንተ? እንዴት ደስ ይላል! ያ የምንወርሰው ዓለም እኮ አዎ፣ ይህ ዓለም የስጋት ዓለም ነው። ያ ስጋት የሌለበት ዓለም ስጋት የሌለበት ዓለም በወዲያኛው ዓለም ወገኖቼ የሌሊት ስጋት የለ፣ መብራት የለ፣ የፀሐይ ግርዶሽ የለ፣ ፀሐይ የለ። የሚያበራው የማይጠልቀው የሃይማኖት መቅረዝ ነው። የማይጠልቀው ፀሐይ ነው። የማይጠፋው የሃይማኖት መቅረዝ ክርስቶስ ነው የሚያበራው። በዚህ ዓለም የምንኖረው ለጥቂት ጊዜ ነው። ይህ ዓለም ሐዘን፣ ሰቆቃ፣ ዋይታ የተፈራረቀበት ዓለም ነው። በወዲያኛው ዓለም ግን ደስታ እንጂ ሐዘን የለም። ህመም ህማም የለም። ድካም የለም። ስቃይ የለም። ዋይታ ለቅሶ የለም። ያንን ዓለም ነው ምን ወርሰው። ያንን ዓለም ለመውረስ ግን ክርስቲያኖች አደራ እምላችሁ ዛሬ መዘጋጀት አለብን። ያንን ዓለም ለመውረስ መዘጋጀት አለብን። ትእዛዙን ጠብቀው ሕጉን አክብረው በስሙ ታምነው በአምልኮቱ እየተመላለሱ ንስሐ ገብተው ሥጋ ወደሙ ተቀብለው ተዘጋጅተው የሚኖሩ ክርስቲያኖች የተዘጋጀ ዓለም አላቸው ነው እያልኳችሁ ያለሁት። ስለዚህ የምንዘጋጀው ለምንድን ነው ካላችሁ የተዘጋጀልንን ዓለም ለመውረስ ነው። ያንን ዓለም ለመውረስ ሁልጊዜ መዘጋጀት ያስፈልገናል ነው። ክርስቲያኖች እንግዲህ መዘጋጀት ሲባል በሃይማኖት መጽናት ነው። በምግባር መጽናት ነው። ንስሐ መግባት ነው። ከክፋት ስራ መላቀቅ ነው። የነፍስ ስንቅ መቋጠር ነው። ስጋው ደግሞ መቀበል ነው። ተዘጋጅተን የተዘጋጀልንን ዓለም እንድንወርስ ሁላችንንም መድኃኔ ዓለም ይርዳን። ጌታ ለፍርድ መምጣቱ አይቀርምና ያኔ የአባቴ ቡሩካን ዓለም ሳይፈጠርላችሁ የተዘጋጀላችሁን መንግስት ውረሱ ከሚባሉት ከጻድቃን ወገን ይደምረን። ለቀይ ቁመት ለመንግስተ ሰማይ ያብቃን። ወስብሐት ለእግዚአብሔር።